ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ ዳሰሳ ጀምሯል። በአሃዱ ዳሰሳችን የተለያዩ መረጃዎችን ለእናንተ እንነግራችኋለን። በተለይም ቀጠናዊ ጉዳዮችን፣ አፍሪካዊ ሁነቶችን እያነሳን ከዓለም አቀፍ ጉዳዮች ጋር እያስተሳሰርን ለእናንተ እየነገርናችሁ ቆይታ እናደርጋለን። ፕሮግራሙን በመምራት እንዲሁም በማስተዋወቅና በማዘጋጀት አብረናችሁ የምንቆየው ቢኒያም ካሴና ሰላም ተሾመ ነን። ቢኒያም፣ እንዴት ነህ? ምን ምን ጉዳዮች አሉን ለዛሬ?
ዛሬ በዋናነት እንግዲህ የያዝናቸው ከአፍሪካ አንወጣም፣ በደንብ የምናያቸውን በስፋት ተንተን አድርገን የምናያቸው የጎረቤታችን ሱዳን እና ቡርኪና ፋሶ ላይ አንድ የስልጣን መውሰድ ነገር አለ። በሱ ጉዳይ ላይ መፈንቅለ መንግስት ልንለው እንችላለን።
መፈንቅለ መንግስት።
እንደዚህ አይነት ስም እስካሁን ስላላወጡለት ነው። በደንብ እናወራለን። ከዛ ውጭ ዓለም አቀፍ ጉዳዮች አሉ። ከአፍሪካ ወጣ ስንል የሩሲያ የመካከለኛው ምስራቅ ጉዳዮችም የነማሊንም በአንቺ በኩል ያሉትም ስላሉ እነሱን በደንብ የምንመለከታቸው ይሆናል።
እንግዲህ ወደ መጀመሪያው መረጃችን ስንሄድ በማሊ የዴንማርክ ወታደሮች ነበሩ። እነዚህ የዴንማርክ ወታደሮች ማሊ ከዴንማርክ ጋር ስምምነት ሳትፈጽም ነው የገቡት። ስለዚህ በአፋጣኝ ከሀገሬ ይውጡ ስትል ማሊ አስጠንቅቃለች። ዴንማርክ በበኩሏ ይህንን ጉዳይ ከባማኮ መንግስት ጋር መክሬበት ነው ውሳኔ ማስተላልፈው ብላለች። እንግዲህ በብዛት ወደ አፍሪካ ሀገር ከምዕራባውያንም ወታደሮች ሲገቡ እንደ ሽፋን የሚጠቀሙት የሽብርተኝነት እንቅስቃሴን ለማስቆም፣ በሀገሪቱ ሰላም ለማስፈን የሚሉ ሀሳቦች ይነሳሉ። ግን ማሊ እስካሁን የፈጸምኩት ስምምነት ስለሌለ በአፋጣኝ ይውጡልን ብላለች። ሌላው ከዚህ ከዴንማርክና ከማሊ ጋር የሚነሳው ጉዳይ የሩሲያ ልዩ ወታደሮች ወደ ማሊ ገብተዋል፣ ይህም ታላቅ ስጋትን ፈጥሯል የሚሉ ሀሳቦች ይነሳሉ። ሩሲያ የተወሰነ እንቅስቃሴዎችን ባደረገች ቁጥር የሚነሱ ነገሮች ብዙ ናቸው። ማሊ ግን እነዚህ ወታደሮች ወደ ሀገሬ የመጡት በሀገሬ ውስጥ ያሉትን ወታደሮች ለማሰልጠን፣ አቅማቸውን ለመጨመርና በራሴ ሽብርተኝነትን ለመከላከል ለማደርገውን ጥረት እንዲያግዙልኝ ነው ስትል ማብራሪያ ሰጥታበታለች። እንግዲህ ውሳኔው ምን ይሆናል የሚለውን በቀጣይ ዘገባዎች ነው የምንመለከተው።
እውነት ነው። ስለ ማሊ ጉዳይ ሲነሳ በጣም በርካታ ጉዳዮች ይነሳል። እንደምታውቂው በአንድ ዓመት ባልሞላ ውስጥ በ9 ወራት ውስጥ ሁለት መፈንቅለ መንግስት፣ በተለይም በእነ አሲሚ ጎይታ የሚመራ መፈንቅለ መንግስት ተደርጎ ወታደራዊ መንግስቱ ስልጣኑን ተቆጣጥሯል እና ምዕራባውያኑ የምዕራብ አፍሪካ የኢኮኖሚክ ማህበረሰብ አባላት እነሱና ኢኮዋስ አንድ ላይ በመሆን አፍሪካ ህብረትን በአቅሙ የተወሰኑ ነገሮችን ጀምሮ ነበረ፣ ጫና ለማድረግ የሚሞከርበት ነው እና ማሊ ቡርኪና ፋሶ ላይ ስንመጣ በስፋት እናየዋለን። እዛ አካባቢ ያለው ቀጠና በጣም tense፣ ውጥረቱ ከባድ ነው። ከብዙ አንጻር ነው። ይሄ ጂሃዲስት የሚባሉ ቡድኖች አሉ፣ በየመንደሩ የሚነሱ አማጺ ቡድኖች አሉ። እነሱ ሁሉ ባሉበት ሁኔታ ነው እና የመፈንቅለ መንግስቱ ፋሽን ሆኗል እዛ አካባቢ ማለት እስከሚቻልበት ደረጃ ደርሷል። ስለ ሩሲያ አንስተሽ ነበረ። ሩሲያ ላይ ብዙ ጊዜ የሚነሱ ነገሮች ተከፋይ ወታደሮች ናቸው ማሊ የገቡት የሚሉ ጥያቄም የሚያነሱ አሉ እና ከዛ አንጻር በጣም ስፋት ያለው ትንታኔ ይሰጠዋል። ግን ስለ ሩሲያ ሲነሳ ከሰሞኑ በጣም በስፋት በእርግጥ ቆይቷል። ሩሲያ ከምዕራባውያን ጋር፣ ሩሲያ ከዩናይትድ ስቴትስ፣ ሩሲያ ከዩክሬን ጋር ያላት ውጥረት ነው። አሁን የሞስኮ ፖለቲከኞች ዩክሬንን ሊወሩ ነው የሚባል ነገር 100,000 የሚደርሱ ጦር ሩሲያ ወደ
ድንበር አስጠግታለች፣ ወደ ዩክሬን ድንበር።
ያ ወደ ዩክሬን ድንበር አስጠግታለች የሚባል መረጃ መውጣቱን ተከትሎ ልትወራቸው በመሆኑ ኔቶ ወይም ይሄ የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን ጨምሮ እነ ብሪታንያ፣ እነ ፈረንሳይ፣ እነ ዩናይትድ ስቴትስ፣ በእርግጥ ዩናይትድ ስቴትስ ካልሽ ብሪታንያ አለች፣ ብሪታንያ ካልሽ ፈረንሳይ አሉ።
በህብረት አንድ አቋም ይዘው የሚሰሩ ሀገራት ናቸው። በተለይም ከሩሲያ አንጻር የምንመለከተው ከሆነ ሩሲያ እነዚህን ወታደሮች ወደ ዩክሬን ያስጠጋሁት ድንበሬን ለመጠበቅ፣ የሀገሬን ሁኔታ ለማስጠበቅ ነው የሚል ምላሽ ነው በተደጋጋሚ የምትሰጠው። ነገር ግን እስካሁን ተቀባይነት አላገኘም ይሄ ምላሽ በሌሎቹ ወገን። ወረራን ልትፈጽም ነው፣ ጦርነቱ አይቀሬ ነው የሚሉ ሀሳቦች ነው በብዛት ከሌሎች ወገኖች የሚነሱት።
በተለይ አሁን ዩናይትድ ስቴትስ ትልቁ ስራዋ እየሆነ ያለው እንግዲህ እንደሚታወሰው ከዚህ በፊት ከ30 ዓመታት በፊት ሁለት ካምፕ ነበሩ ዓለም ላይ፣ ወይንም የሶቪየት ህብረትን የሚከተሉ ሀገራት የዓለም አስተሳሰቧ ወይም ወደ ሶቪየት ህብረት አሊያም ደግሞ ወደ ዩናይትድ ስቴትስ ነበረ እና አሁን ወደዛ time ጊዜ መልሳ ሶቪየት ህብረትን ለመመስረት እያደረገች ያለችው ጥረት ነው በሚል ነው ዩናይትድ ስቴትስ እና ሩሲያ ላይ ከፍተኛ
የድሮ ግዛቶችን የመሰብሰብ ሙከራ ነው።
አዎ፣ ዩክሬንም የሶቪየት ህብረት part ነበረች እና የሚያሳዝነው ነገር እዚህ ላይ ግን ቀይ መስመር አለን ብለዋል ቭላዲሚር ፑቲን። ቀይ መስመራችን አስምረናል። ከቀይ መስመሩ ካለፋችሁ either እናንተ ምዕራባውያን ሆናችሁ፣ ዩናይትድ ስቴትስ ሆናችሁ፣ የትኛውም አካል ሆኑ የትኛውንም አይነት እርምጃ የመውሰድ አቅም አለን የሚል ነገር አለ። 2014 ላይ እንደምታስታውሹ የክሪሚያ ከዩክሬን መወሰድ፣ በእርግጥ የራሴ ናት ነው የምትለው ሩሲያ፣ ከዩክሬን መወሰድ ከፍተኛ ጫና ፈጥሯል። በዛ ላይ ደግሞ በምስራቃዊ ዩክሬን አካባቢ ሩሲያ የምትደግፋቸው ኃይሎች አሉ፣
የምታስታጥቃቸው
እነሱ አሉ። ይሄ ባለበት ነው እንግዲህ እኛ ሀገር ላይ ሲደረግ እንደነበረው ዩናይትድ ስቴትስ አሁን የኤምባሲ ሰራተኞች ቤተሰቦች ከዩክሬን እንዲወጡ፣ በተለይም ከዋና ከተማው እንዲወጡ እያደረገች ነው፣ ጫና እየፈጠረች ነው። ብሪታንያ ማስወጣት ጀምራለች። ፖለቲካው ይሄ ነው። ኔቶ ጦሩን ወደዛ ማንቀሳቀሱ በተለይም ወደ ምስራቅ አውሮፓ የመውሰድ ነገር አለ። ምስራቅ አውሮፓ አካባቢ ያሉ ሀገራትን ካየሽ እና ሊቱዌኒያ ምናምን የሚባሉ ሀገራት ቀደም ሲል የሶቪየት ህብረት አባላት ነበሩ እና ኔቶ 30 አባላት 12 መጀመሪያ ላይ 12 ሆኖ ተነሱ። የተመሰረተበት ዋናው ዓላማ ሶቪየት ህብረትን ማዳከም ነው እና ኔቶ አሁንም እያደረገ ያለው የሰበሰባቸው የሶቪየት ህብረት አባል ሀገራትን ከሩሲያ ወይም ከሶቪየት ህብረት ሲፈረካከሱ ያንን ኃይል እየሰበሰቡ ነው። አብዛኞቹ እንደዛ ናቸው። እነ ኢስቶኒያ እንኳ አቅም ኖሯቸው የኔቶ አባል ናቸው እና እዛ ላይ ያለው ፖለቲካ እንደውም በጣም ከፍተኛ እንትን የሚሰጠው
አካሄዱን ግን ስታየው በጣም ተመሳሳይነት አለው ሁሉም ሀገር ላይ። መጀመሪያ የሚዲያ ዘመቻዎች ይደረጋሉ። ከዛ ከሚዲያው ዘመቻ ቀጥሎ የተለያዩ ምክክሮች፣ ውይይቶች ይደረጋሉ። ኤምባሲዎች ተመሳሳይነት ያለው መግለጫ ያወጣሉ። ከመግለጫው በኋላ ሀገራት ዜጎቻቸውን ያስወጣሉ። ያው እኛ ሀገር አልተሳካም እንጂ ቀጥሎ የሚሆነው ተግባራዊ ይሆናል። ጦርነትን ማስጀመር፣ እዛ አካባቢ ያሉትን ታጣቂዎች የመሳሪያ አቅርቦት መጨመር እያለ እያለ መጨረሻ ላይ ዓላማቸውን ያሳካሉ። ሩሲያ ግን እስካሁን ወጥራ ይዛለች ማለት እንችላለን።
ቻይናና ሩሲያ የዓለምን balance ሰርተዋል የሚባሉ ሀገራት ናቸው። አስተሳሰባቸውም ትንሽ ወደ ኮሚኒስቱ የመሄድ
ይሄዳል። ወደ ሌላው ጉዳያችን ስንሄድ የማላዊ ፕሬዚዳንት በ2020 እንደ አውሮፓውያን አቆጣጠር ወደ ስልጣን ሲመጡ የመጀመሪያ ስራዬ በሀገሬ የተንሰራፋውን ሙስና ማስወገድ ማጥፋት ነው የሚል ነበር። ይሄ ሁሉም የአፍሪካ ባለስልጣን ስልጣን ላይ ሲወጣ ቃል ከሚገባቸው ውስጥ ተቀዳሚው ነው። Normal በሚባል ደረጃ ነው የሙስና ሁኔታ ይለያይ እንጂ በእያንዳንዱ የአፍሪካ ሀገር ላይ ያለው የሙስና መጠን በጣም ከፍተኛ ነው። አሁን ላይ ግን እኚህ መሪ ያመረሩ ይመስላል። ካቢኔያቸውን እስከ መቀየር ድረስ የሚደርስ ውሳኔ አስተላልፈዋል። በቀጣዮቹ 2 ቀናት ውስጥ የቀየሯቸውን ካቢኔ አሳውቃለሁ ብለዋል። ከዛ ጋር ተያይዞ ወደ ሶስት ሚኒስትሮች ክስ ይጠብቃቸዋል። ባለፈው ከ2 ወር በፊትም የተከሰሱ ነበሩ። የመሬት ሚኒስትሩ፣ የሰራተኛ ሚኒስትር እንዲሁም ደግሞ የኃይል ሚኒስትሩ በከፍተኛ የሙስና ቅሌት ከተጠረጠሩት ውስጥ ይጠቀሳሉ። የመሬቱ ያው መሬት ላይ ሊሰሩ የሚችሉ የሙስና አይነቶችን መገመት አያዳግትም። ከሰራተኛ ሚኒስቴር ጋር ተያይዞ ግን የተነሳው ለኮቪድ ተብሎ የተመደበን ፈንድ ገንዘብ ለሌላ ጥቅም አውለውታል። የኃይል ሚኒስትሩ ደግሞ ከዚህ ከነዳጅ ስምምነት ጋር በተያያዘ የተለያዩ አሻጥሮችን በመስራት ስምምነቱን ወደ ሌላ ገንዘብ ወደሚያገኙበት መስክ በማዞራቸው ነው ክስ ይጠብቃቸዋል የተባለው። እነዚህ በስርዓት በሕጉ system የሚጠየቁ ናቸው። ሌሎቹ ግን ተቀይረዋል። በሀገሪቱ የሚገኙ ሁለት የሃይማኖት ተቋማት መጀመሪያ ላይ ቃል በገባኸው መሰረት ስራህን አላከናወንክም ሲሉ በተደጋጋሚ ፕሬዚዳንቱን ወቅሰው ነበረ። አሁን የመጀመሪያ እርምጃቸውን ጀምሯል። ከዚህ በኋላም ይቀጥላል ብለዋል።
አዎ፣ ያው ቅድም ያነሳሽው ነገር ነው። የአፍሪካ መሪዎች ወደ ስልጣን ሲመጡ ሆኖ እያለ ስልጣን ላይ መጥተው መሀል ላይ ሲደርሱ አካሄድ የማይመቻቸው ከሆነ፣ ማስቀረት የሚፈልጉት አካል ካለ እንደዚህ አይነት እርምጃ ይወስዳሉ። አሁን የማላዊ ፕሬዚዳንት ይህን ማድረጋቸው እንደ ሕዝብ ወይም እንደ አንድ አፍሪካ የሆነ አባል ሆነች ስታስቢው ጥሩ እርምጃ ምናምን ልንል እንችላለን። ግን totally እንደዚህ አይነት ነገሮች ሲደረጉ የአፍሪካ መሪዎች ቅድሚያና ቅድሚያ ስልጣን ነው አይደለ?
ከጀርባው ምን ታስቧል የሚል ነገር ይነሳል። አንዳንዴ አንዳንድ ባለስልጣናት ህዝቡ ላይም እዛው በካቢኔያቸው ሙስና እንደሚፈጽሙ፣ ብልሹ አሰራሮችን እንደሚከተሉ ህዝቡ ያጉረመርማል። ግን ይነሱና ሌላ ስልጣን ይሰጣቸዋል።
ይሄ አላስበላኝ አለ አይነት አስተሳሰብ አለ ብዙ በተለያየ አካባቢ በእኛም ሀገር ጭምር የሚነሱ ጉዳዮች ስለሆኑ ነው። እንደዚህ አይነት ነገር በእርግጥ አሁን የአፍሪካ ቅድም ያልናቸው
ግን እርምጃውን እንዲሁ እናደንቃለን። ያው አላስበላ አለ ወይ ሌሎች የራሳቸውን ሰዎች ሊያመጡ ነው የሚለውን በተከታይ ነው የምናየው፣ ምን አይነት እርምጃዎች ተወስደዋል የሚለውና የማላዊ መገናኛ ብዙኃን እንዴት አዩት የሚለውን ጉዳዮች በሌሎቹ የአሃዱ ዳሰሳችን ላይ እንመለከታለን። ሌሎች ምን ጉዳዮች አሉ እጅህ ላይ?
ምናልባት ወደ መካከለኛው ምስራቅ ልውሰድሽ። እንግዲህ ያው መካከለኛው ምስራቅ ሲባል አሁን በተለይም ከቅርብ ጊዜያት ወዲህ እነ ኢራንን ስታነሺ፣ እነ እስራኤልን ስታነሺ፣ እነ ሳውዲ በራሳቸው ሲነሱ፣ እነ የመን የፈረሱት፣ እነ ሶሪያ እና ሊቢያን እነሱን ሁሉ ስታነሺ የሚነሳ የፖለቲካ ግርታ አለ። ይሄ ነገር እንግዲህ ዓለም ላይ አሁን powerful በኢኮኖሚ፣ በ military፣ በሁሉም ነገር powerful ነኝ የምትለው አሜሪካ በተለያየ መንገድ በተለያየ ሀገራት ውስጥ እስከ አፍሪካ ቀንድ እንግዲህ ከሰሞኑ በደንብ የምናያቸው ጉዳዮች የገባችበት መንገድ ነው። የስዊዝ ካናል ፖለቲካ ውስጥ በሆነ ጉዳይ ላይ ወይም የስዊዝ ቦይ ላይ በዛ ጊዜ በነበሩ ጉዳዮች ላይ ፈረንሳይና ብሪታንያን ዩናይትድ ስቴትስ ከዛ ጨዋታ ካስወጣች በኋላ መካከለኛው ምስራቅ ላይ እንዴት ብላ እንደገባች በደንብ በሰፊ የምናይ ይሆናል። ግን ከሰሞኑ ደግሞ እነ የሁቲ አማጽያን በተለይም ኢራን የምትደግፋቸው፣ በእርግጥ ኢራን አሁን እንደ አንድ ሉዓላዊት ሀገር ስታያት የነ አሜሪካን ጫና የነ የተባበሩት መንግስታት ድርጅት ማለት እንግዲህ የተመሰረተበት ዓላማም እነ ሙአመር ጋዳፊ የሊቢያው የተገደሉት ፕሬዚዳንት እንደሚሉት ዓላማው ጀርመንን ማዳከም ወይም ጀርመንን ገሸሽ ለማድረግ ነው እንዳሉት አይነት ነው። አሁን ዓላማው የሆኑ ቡድኖችን ይዞ መምጣት ነው እና አንቶኒዮ ጉተሬዝ ጭምር በኢራን ላይ እንደ አባል ሀገር ሳይሆን የሚያዩት ጫና ለመፍጠር የሚሞክር ከዩናይትድ ስቴትስ አስተሳሰብ አንጻር ተባባሪ አካል ነው።
ትልቅ ተባባሪ አካል ነው።
እነዚህ አይነት በጣም ችግሮች ባሉበት ሁኔታ የሁቲ አማጽያን አሉ በየመን የሚንቀሳቀሱ። እነዚህ የሁቲ አማጽያን የሚደገፉት በኢራን ነው ይባላል። ኢራን በእርግጥ ይሄን ነገር ታደርጋለች፣ ምክንያቱም እዛ አካባቢ ያለው እንቅስቃሴ
በይፋ ግን አላመነችም እስካሁን።
አሉ እንደዚህ አይነት ነገር ግን የታወቀ ነው። በተለይ ብዙ ማጣሪያዎች ተደርገዋል። የሚተኮሱ ሚሳይሎች
ከየት እንደመጡ ተጣርተዋል።
እነሱ ነገሮች አሉ። ግን የኢራን ፖለቲካና ኢብራሂም ራይሲ ምን ሊያደርጉ ይችላሉ የሚታወቅ ነገር የለም። እንዳልሽው በጣም ድብቅ ባትባልም እንደነ ሰሜን ኮሪያ አይነት እንትን ያላት ሀገር ናት። ከዛ አንጻር ነው እና ሁቲዎች በጣም ተደጋጋሚ ሚሳይል ወደ ዩናይትድ አረብ ኤሚሬቶች እና ወደ ሳውዲዎች ያደርጋሉ። ሳውዲ እንደምታውቂው እንግዲህ ሳውዲ የምትመራው ቡድን ይሄ ጥምር ጦር የሚባለው በየመን ከፍተኛ ውድመት አስከትሏል። ይሄ በጣም ማንም ገሃድ ነው፣
እጅግ በጣም አሰቃቂ፣ ምናልባትም ሌላ ሀገር ፈጽሞት ቢሆን ኖሮ ዓለም አቀፍ መድረክ ላይ እንዴት ተብሎ ይገለጽ ነበር ብዬ ሳስበው እኔ አንዳንዴ ግራ ይገባኛል። የህፃናቱን ሁኔታ በየጊዜው እያየነው ነው። ሀገሪቷን ወድማለች፣ ግን የሚወጡ መግለጫዎች የሉም። ሳውዲን በተመለከተ ምናልባት የተወሰኑ ሪፖርቶችን ዓለም አቀፍ በሚባሉ ሚዲያዎች ላይ ልናይ እንችላለን። ግን ጠንከር ባለ መልኩ የምታደርሰውን ሰብአዊ ቀውስ በተመለከተ ምንም ተጽዕኖ ሊፈጥር የሚችል ቁጣም ተግሳጽም አልደረሰባትም እና ሀገሪቷ እየወደመች እየወደመች ሄዳ እነዚህ ታጣቂዎች ናቸው አሁን ላይ እንደውም እያንሰራሩ ነው ማለት እንችላለን። ቢያንስ ከሚደርስባቸው ተከታታይ ጥቃት አገግመው አሁን ወደ ማጥቃት ተሸጋግረዋል። ምናልባት ጠንከር ማለታቸውን ተከትሎ ይሆናል በኢራን ይደገፋሉ፣ ሌሎች ደጋፊ አካል አላቸው፣ ከጀርባቸው እከሌ ያለ ምናምን የሚሉ ሀሳቦች የሚነሱት ራስን ለማዳን በምታደርገው ጥረት ውስጥ መጠንከሮች ሲመጡ ሌሎች ስሞችም ሌሎች አካላትም ተያይዘው ይመጣሉ። ልክ እነዚህ አማጽያን ጥቃት መፈጸም ሲጀምሩ የወጡትን ሪፖርቶች፣ መግለጫዎች ካየህ እየበዙ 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 ነው የሚሄዱት። እነዛ አካላት ግን ሳውዲ የመን ላይ ያደረሰችውን ትልቅ ሰብአዊ ቀውስ ለመተቸትም ሆነ ሌሎች አስተያየቶችን ለመስጠት የተቆጠቡ ነበሩ። ከሰብአዊ መብት አንጻር ስናየው፣ ሰብአዊ ቀውስ አንጻር ስናየው ልክ አልነበረም ብዬ ነው የማልፈው እኔ በግሌ።
የዓለማችን እኮ the worst humanitarian crisis የሚባለው በተባበሩት መንግስታት ድርጅት በዓለም የምግብ መርሃ ግብርም እኮ የመን ላይ ነው የተፈጸመው። ይሄ
ታይቶ የማይታወቅ።
ይሄ በማን ነው የሆነው? በሳውዲ አረቢያ ነው። ሳውዲ አረቢያ የምትመራው እንግዲህ UAE የተባበሩት አረብ ኤሚሬቶች ያለችበትን ኃይል ጭምር ነው አይደለ? ከ2015 ጀምሮ በሁቲ አማጽያን ላይ ጥቃት ፈጽማለሁ ብላ የመኖች እንግዲህ ያሉበትን ሁኔታ እስከኛ ሀገር እስከ መምጣት የደረሱበትን ሁኔታ መገመት እንችላለን። በሳውዲ ላይ ምንም ነቀፌታ የለም።
ሀሳቡ እኮ በብዛት መጀመሪያ ታጣቂዎችን እናጠፋለን ነው አይደለ? ማጥፋት ብለው ይነሳሉ። ከዛ በኋላ ሀገርን ወደ ማጥፋት ይቀጥላል። ህዝብ መድረሻ ቦታ እስኪያጣ ድረስ። ግን በቃ አልተባለም። ይሄ ጉዳይ አሁንም እንደቀጠለ ነው።
ለመሰልሽ በቃ ያልተባለው ሳውዲ አረቢያ ማለት በዶናልድ ትራምፕ አስተዳደርም አሁን ባለው ሁኔታም ስታያት የዩናይትድ ስቴትስ በጣም የቅርብ አጋር ነች እና የተባበሩት አረብ ኤሚሬቶችንም ስታይ በጣም እስከ 23 ቢሊዮን ዶላር የሚደርስ የመሳሪያ ሽያጭ ሊፈጸምላት የታሰበች ሀገር ናት። በእርግጥ የተለያዩ ክርክሮች አሉ።
ሁለቱም በጣም ወዳጆች ናቸው።
ወዳጆች ናቸው። ስለዚህ ስፖንሰር የምታደርገውም ዩናይትድ ስቴትስ ነበረች ለሳውዲ መራሹ ኃይል እና ይሄ አለመተቸቱ የሚገርም፣ ምክንያቱም ዓለም ሁሌ የምትቆመው ያው
ካለውና ከጉልበተኛው
እንደሱ አይነት አስተሳሰብ አለ። ግን አብሮ ተያይዞ ከጋሻ ጃግሬዎች የሚባሉት አሉ አይደል? አብሮ የሚሄድ ነገር ስለሆነ ነው። እነ ብሪታንያ ምናምን ከጀርባም የሚመስል ነገር አላቸው፣ ከፊትም የመቆም። ትልቁ ነገር የመንን ያፈረሳት ይሄ proxy war የሚባለው ነገር ነው። የእጅ አዙር ጦርነት አንዳንዱ መሳሪያ ለመሸጥ ነው። አሁን ቀጥታ ተሳተፉ የማይባሉ ሀገራት ዝም የሚሉ ኮሚኒስት አስተሳሰብ ያላቸው እና ቻይና አትታይም አይደለ? ብዙ ጊዜ አሁን አሁን ነው እንደውም ጡንቻዋን ማሳየት የጀመረችው እንጂ በመሳሪያ ሽያጭ እና ሩሲያ መሳሪያ ይሸጣሉ። አሁን ይፈልጉታል።
ሁሉም ይፈልጉታል።
ሩሲያ አሁን ለምሳሌ የአርሜኒያን የአዘርባይጃን ጦርነት ታስታውሺ ከሆነ የአርሜኒያ ወገን ትመስላለች፣ ግን ለሁለቱም መሳሪያ ትሸጥ ነበር። ይሄ የታወቀ ነው እና ሳውዲ ከዚህ አንጻር አልተተቸችም ነው በዋናነት።
በስፋት ወደምንመለከተው ጉዳይ እንለፍ። ጎረቤታችን ሱዳን አሁንም ቀውስ ላይ ነው ያለችው። ለረጅም ዓመታት የመራትን መሪ በመፈንቅለ መንግስት ልንለው እንችላለን ካስወገደች በኋላ ሰላም እንደራቃት ነች። በእርግጥ ሰላም ባልሰፈነበት አካባቢ መኖር በቀጥታም ይሁን በተዘዋዋሪ ሀገራችንን ይጎዳታል። ግን የሱዳንን ሁኔታ እስኪ ያለችበትን ጉዳይ በዝርዝር ለተመልካቾቻችን እናሳያቸው።
ቅድም ያልሽው ነው ትልቁ point። አንድ ሀገር ጎረቤትሽ ሰላም ሆነ ሰላም አልሆነ፣ እነዚህ ሰላም ሲሆን የሚያመጣልሽ ትሩፋት አለ፣ ሰላም ሳይሆን የሚያመጣልሽ ትሩፋት አለ፣ ሰላም ሳይሆን የሚያመጣልሽ negative አሉታዊ ነገር አለ። አንዳንዶች የአንድ ሀገር መተራመስ የሚጠቅማቸው አለ። ግን ያ የሚጠቅማቸው ምንድን ነው? Powerful ለሆኑ ሀገራት መሳሪያ ለሚሸጡ፣ ፖለቲካውን በደንብ ሊዘውሩ የሚችሉ ነው እንጂ እዚህም ደካማ ሀገር እዚህም ደካማ የምስራቅ አፍሪካን በተለይ ቀንዱን ምንድን ነው
የአፍሪካ ቀንድን ስናየው ጠንክራ የወጣች ሀገር የነበረችው ኢትዮጵያ ነች። እያንዳንዱ ምስራቅ አፍሪካ ላይ የነበረ፣ specially በዚህ በአፍሪካ ቀንድ ላይ የነበሩ ሀገራት ውስጣቸው ችግር ሊኖር ይችላል። የተለያዩ ታጣቂ ኃይሎች ሊኖሩ ይችላሉ። ግን ሰላም የሚመስል ሁኔታ ነበረ። አሁን ላይ ግን ሁሉም በየራሳቸው ጉዳይ ተጠምደዋል። ሶማሊያ ብትሄድ ትልቅ ችግር አለ። ሱዳን ላይ ብትሄድ ትልቅ ችግር አለ። በአንጻራዊነት ኬንያ ላይ ሰላማዊ የሚመስል ነገር አለ። ያው የኤርትራ ጉዳይ አይነሳም። ስለዚህ የሱዳን አሁን የገባችበት ቀውስ ሁሉንም ሀገራት ይነካል። ሱዳን ሰላማዊ በነበረችበት ጊዜ ብዙ ኢትዮጵያውያን እዛ ሄደው ስራ ይሰሩ ነበረ። ኤርትራውያን ስደተኞችም ሆኑ ሌሎቹ ብዙ ኤርትራውያን እዛ ይገኛሉ። የሶማሌ ዜጎች አሉ፣ የኬንያ ዜጎች አሉ፣ መደበኛ ህይወታቸውን ይመሩ የነበሩ። ይሄ ቀውስ መፈጠር ሲጀምር ብዙ ኢትዮጵያውያን ኑሯቸውን ትተው ወደ ኢትዮጵያ ተመልሰዋል። እዛ ተወልደው ያደጉ ኢትዮጵያን የማያውቁ በአካል ማለት ነው ትተው የመጡበት ሁኔታ ላይ ሌሎቹም ሀገር እንደዛ ሊፈጠር ይችላል። ብዙ ስራ አጥ ነው የሚፈጠረው ከዛ ጋር ተያይዞ። ከዛን ውጪ ግን አንድ ሀገር ሰላማዊ አልሆነችም ማለት እንደ ቅድም እንደተባባል ነው የጎረቤት ሀገሮቹን በጣም ይነካል። ሌሎች የሽብር ኃይሎች አቅም እንዲያገኙ ይሆናል። Even ሌላ ጊዜ በሰላም የምታደርገው ውይይት፣ ስምምነት እንደዚህ አይነት ሁኔታዎች ሲፈጠር ሌላ ቅርጽ ይይዛሉ። የህዳሴ ግድብን ማንሳት እንችላለን። መጀመሪያ ላይ ጥሩ የሚባል አይነት ስምምነት ነበረ ከሱዳን የምታሳየው አቋም። በእርግጥ እንደ ሁኔታው ከግብጽ ጋር ባላት ስምምነት ይቀያየራል የሚባል ነገሮች ይነሳሉ። ግን ደህና ነበር።
ከዛ በኋላ ግን የፖለቲካው ሁኔታ እየተጋጋለ እየተጋጋለ ሲመጣ የሲቪልና ወታደራዊ መንግስቱ የሚያሳዩት አቋም የተለያየ መሆን ጀመረ። ከነዛ በኩል የሚመጡ ባለሙያዎች የሚሰጡትም አቋም እየተለያየ መጣ። አሁን ላይ ሱዳን መረጋጋት አቅቷታል።
አዎ፣ ትልልቅ ነጥቦች ናቸው የሚነሱት እዚህ ጋር። የሱዳን አለመረጋጋት እንዴት ተፈጠረ የሚለውን ወደኋላ መለስ ብለሽ ስታይ የሆነ ሀገር ላይ ወስዶ ያስቀምጥሻል። ቅድም ያነሳነው ነገር ነው። Relative ይሄ በአንጻራዊነት በሚባል ደረጃ ኢትዮጵያ ሰላም የሚመስል ነገር ነበራት። ግን እውነት አልሻባብ የሚባለው ቡድን እንደ የኢትዮጵያን security አልፎ ገብቶ ኢትዮጵያ ውስጥ ጥቃት መፈጸም አይችልም ነበር ወይ ወደሚለው ስንሄድ የራሳቸው የሆነ የፖለቲካ ድርድር ምናምን something ካልኖረ በስተቀር እዚህ ጋር ሞቃዲሾ ላይ በየቀኑ ቦምብ እየፈነዳ አዲስ አበባን ወይም ኢትዮጵያ ውስጥ የሆነ ጫና አይፈጥርም አይባልም። የራሱ የሆነ ስልታዊ የሆነ አካሄድ አለው። ለዛ በጣም ትልቅ ለ security ያችን ለምናምን ልናመሰግን እንችላለን።
ትልቅ ስጋት ነበረ፣ አሁንም ነው፣ ስጋት ነው። ግን East Africa ላይ ስትመጣ አልሸባብ ኬንያ ላይ የሚያደርሳቸው ጥቃቶች፣ ኬንያ ላይ የነበረው እንቅስቃሴ፣ ያው ሶማሊያ መነሻውም እዛ ስለሆነ የሚያደርጋቸውን ነገሮች ኢትዮጵያ ላይ ብለህ ስታስብ እንዳይሆኑ የሚያደርጉ በጣም በርካታ ምክንያቶች አሉ። እዚህ የምናነሳቸውም የማናነሳቸውም። ዞሮ ዞሮ ግን የውስጥ የጸጥታ ኃይልህ ጥንካሬ ወሳኝነት አለው። ቅድም እንዳልነው የአፍሪካ ቀንድ ላይ የተፈረካከሱ ሀገራት መፈጠራቸው፣ ሰላም የሌላቸው ሀገራት መፈጠራቸው የጽንፈኛ ኃይሎች እንዲያንሰራሩ እድል ይፈጥራል። ሀይባ ይጠፋል። ሁሉም የራሱ ጉዳይ ላይ ትኩረት ስለሚያደርግ አንደኛው ስጋት ይሄ ነው። አፍሪካ ቀንድ ላይ ያሉት ሀገራት ሰላም የማይሆኑ ከሆነ አልቃይዳ በለው አይኤስ በለው ከነዚህ group ኦች ጋር አብሮ የሚሰራ ነው። ስለዚህ መስፋፋቱ የማይቀር ነው የሚሉ ሀሳቦች ይነሳሉ። የሱዳን ጉዳይ ላይም ይወስደናል።
ምን መሰለሽ ሰላም፣ እዚህ ላይ አሁን አንጻራዊነት ቅድም አንስተነዋል። ኬንያ ሰላም ነች አለ። ኬንያ አሁን ያለችበት ሁኔታ በምስራቅ አፍሪካ number one ኢኮኖሚ ያላት ሀገር፣ በምስራቅ አፍሪካ አንጻራዊ ሰላም ያለን። ለምን አንጻራዊ ሰላም? ከዚህ በፊት እኮ እኛ ኢትዮጵያውያኖች የአሜሪካ strategic አጋር ስንባል ነበረ። አሁን ግን አይደለም፣ የታወቀ ነው። የአሜሪካ strategic አጋር በምስራቅ አፍሪካ አሁን እየሆነች የመጣችው ማናት? ኬንያ ነች። ስለዚህ ኬንያ
የእኛን ጉዳይ እንኳን ለመወያየት ሲፈልጉ ወደዛ ነው የሚሄዱት። መልእክተኞቻቸውን ወደዛ ነው የሚልኩት።
ስለዚህ ሰላም እዛ ጋር አለ በአንጻራዊነት። እዛ ጋር ሰላም ለምን ኖረ? ከአሜሪካ ጋር ወይም ከዩናይትድ ስቴትስ ጋር አብሮ የሚከተሉ ነገሮች አሉ። ሶማሌ የአልሸባብ የምናምን ታነሻለች። ኬንያ ኖሮባታል ይሄው የሽብር ጥቃት። ኢትዮጵያ አሁን ያለንበት civil war አለ። ኤርትራ ማዕቀብ አለ። የራሱ የቆራጭ ፈላጭ አስተዳደር ስርዓት እንዳለ ሆኖ እነዚህ ነገሮች ሱዳን ያለችበት ሁኔታ ስታይ ምስራቅ አፍሪካ mess ውስጥ ነች። ደቡብ ሱዳን ልታነሻታችም። ይሄ ሁሉ ባለ ሶስት power ኦች አሉ ምስራቅ አፍሪካ ላይ አይናቸውን ያፈጠጠ፣ በተለይም አፍሪካ ቀንድ ላይ እነ ቻይና፣ እነ ሩሲያ፣ እነ አሜሪካ፣ እነዚህ ሶስቱ power ባሉት አንዳንዱ ከታሪክ አንጻር፣ አንዳንዱ ከባህል ምናምን ሊቀናቀኑ መጡ ምናምን ብሎ ያስባል። አይደለም፣ ከጥቅም አንጻር ነው። Red Sea ማለት ቀይ ባህር ማለት እንግዲህ እነ ግብፅን፣ እነ እስራኤል፣ እነ ሳውዲን፣ እነ እዚች አሰብ እንግዲህ እነ ኤርትራ፣ እነ ጅቡቲ፣ እነ የመን የሚነካ ይሄን ያህል
የኢኮኖሚ ጉዳይ ነው።
10% በላይ በአመት ንግድ የሚካሄድበት ነው። ከዚህ አንጻር ለጥቅማቸው ለሆዳቸው ሲሉ እነዚህ ሶስት ሀገራት ጅቡቲን ማስታወስ ትችላለሽ። ያለ አቅሟ 12 እና ከዛም በላይ የጦር ሰፈር ተሸክማ እያቃሰተች የምትገኝ ሀገር ናት። ይህ ሁሉ ባለበት ነው እንግዲህ የሱዳን ቀውስ፣ የኢትዮጵያ ቀውስ፣ የሶማሌ ቀውስ፣ የኬንያ አንጻራዊ ሰላም ግን ተንኮል ያዘለ ሊሆን ይችላል በሚል ነው። እና ወደ ሱዳናችን ስንመጣ ያው ብዙ ስለሚነካካ ነው። ሱዳን የአፍሪካ የመፈንቅለ መንግስት ላቦራቶሪ ነች ነው የሚሏት ተንታኞች።
መሞከሪያ ነች።
አዎ፣ ከ1958 ከነጻነታቸው በኋላ ጀምሮ በ1958፣ 1996፣ 71 ምናምን እያልሽ ኦማር ሐሰን አልበሽር በ1989 በመፈንቅለ መንግስት ወደ ስልጣን እስከመጡበት ጊዜ ድረስ፣ 2019 ላይ ራሳቸው ተፈንቅለው በወረዱበት መንገድ፣ አሁን ጥቅምት ወር ላይ የተደረገው መፈንቅለ መንግስት ሀምዶክ ተመልሰው ወደ ስልጣን ከዛ የወረዱበት ሁሉ ስታይ ወታደራዊ መፈንቅለ መንግስት ነው። ወታደራዊ መፈንቅለ መንግስት አፍሪካ ላይ በተለይም ምስራቅ አፍሪካ ላይ ደግሞ ሱዳን ላይ ሰባት እና ከዛም በላይ ወታደራዊ መፈንቅለ መንግስት መደረጉ ለአፍሪካ መሪዎች የምን አይነት የቤት ስራ ይሰጣል?
ይበረታል።
የቡርኪና ፋሶም ላይ ስንመጣ ወታደሩ ነው እንደዚህ አይነት ነገር ያደረገው። ስለዚህ ያ ነው። ሱዳን ላይ ለምን ተቃውሞ አሁን ተቀሰቀሰ ካልን 2018 ላይ እንደምታስታውሹ መጀመሪያ የዳቦ ጥያቄ አነሱ። ከዛ ሰፋ አረጉት የምጣኔ ሀብት ጥያቄ። 2019 ላይ ደግሞ የኦማር ሀሰን አልበሽር ለ30 ዓመታት ሀገራችንን ቆራጭ ፈላጭ ሆኖ አስተዳድረዋል ምናምን የሚል ጥያቄ አነሱና ግልጽ የሆነ resignation letter ያስገቡ ብለው
ጥያቄ ሁሌ ይጠለፋል። አሁን ለምሳሌ ሱዳን ላይ የዳቦና የነዳጅ ጥያቄ ሲነሳ እንዲሁ ዝም ብለህ ስታየው የሚፈታ አይነት ነው። ይሄን ሁሉ መዓትም የሚያስከትል አይመስልም። ግን መጀመሪያ የተወሰነ አጀንዳ ነው የሚሰጥ፣ በዚህ ይጀመራል። ይሄ ጉዳይ ላይ አሁን ወደ ኋላ ተመልሰህ ስታየው እውነት ሱዳን ላይ የነበረው ጉዳይ የዳቦና የነዳጅ ብቻ ነው እንድትል ያደርግሃል። የቀድሞው መሪያቸው ረጅሙን ዓመታት የተረጋጋች አድርገው እንድትቀጥል አድርገዋል። ግን ሁል ጊዜ የሚነሳ ነገር አለ። ከአንተ ጋር የምናወራቸው ነገሮች አሉ። አንድ ረጅም ዓመታትን ሀገርን ያስተዳደረ አምባገነን መሪ በተነሳ ቁጥር ሀገሪቱ ቀውስ ውስጥ ነው የምትገባው። አፍሪካ ላይ በብዛት የሚታየው ሊቢያን ማንሳት እንችላለን። ከዛ በኋላ እነዛን መሪዎች ወደ ኋላ ሄዶ የማመስገን ሁኔታ ይከሰታል። ደግሞ የሆነ ጊዜ የማይወጡት መከራ ውስጥ ከተገባ በኋላ ምናልባት እነዚህ መሪዎች፣ አምባገነን መሪዎች የሚባሉት ከተነሱ በኋላ የማይበርድ አይነት ቀውስ የሚፈጠረው ለምን ይመስላል?
እንደዚህ አይነት ነገር ግልጽ ነው። የሆነ አገር ጥቅም ይፈልጋል፣ የሆነ ኃይል ጥቅም ይፈልጋል፣ የሆነ ቡድን ጥቅም ይፈልጋል። የሱዳንን የፖለቲካ መዋቅር እኛ አሁን civil war ውስጥ ነን አይደለ? ችግር አለብን፣ የተለያየ አስተሳሰብ ልዩነት አለብን። የእነሱ ደግሞ ከኛ በጣም የባሰ ነው። የኦማር ሀሰን አልበሽርን ጉዳይ ስታነሺ ለ3 አስርት ዓመታት ሱዳንን ጸጥ ረጭ አድርገው ገዝተዋል ማለት እንችላለን። በእርግጥ ቆራጭ ፈላጭ ናቸው ወይ? ያው የምንሰማቸው የምናያቸው የሆኑ የሆኑ መረጃዎች አሉ። ደግሞ የ dictatorship ትርጓሜ የሚሰጠው በእነ አሜሪካ ነው፣ በምዕራባውያን ነው። ስለዚህ እንዴት ብለን ነው እንደዚህ አይነት ነገሮችን እንትን የምንለው?
የምንወስዳቸው አብዛኞቹ መረጃዎች የትኛው ሚዲያ ብለው ከምዕራባውያን ነው አይደለ? እነዛም መረጃዎች ደግሞ ያለ ምክንያት አይሰሩም። እያንዳንዳቸው ምናልባት እኛ እሳቸውን በምናስባቸው level እያንዳንዱ ዜጋ እንደዛ ያስባል ወይ?
ያ የኔ ምላሽ በምትፈልጊው ልክ ላይሆን ይችላል። ግን በፈረንጆቹ 1998 ታንዛኒያ እና ኬንያ የአልቃይዳ ጥቃት ፈጽሞ ነበረ። የዛ ጥቃት ፈጻሚ ኦማር ሀሰን አልበሽር አልቃይዳን ይደግፉ ነበረ የሚል ትርክት አላቸው አሜሪካኖች። አረጋግጠናል ብለዋል። Normally ያ ስላለ እንግዲህ ከ27 እና ከዛ ዓመታት በላይ በማዕቀብ ተጥሎባት ነበረ በአሜሪካ ሱዳን። ስለዚህ ጠቅላይ ሚኒስትር አብደላ ሐምዶክና ወይንም እነዚህ ጀነራል አልቡርሃን ወደ ስልጣን ሲመጡ ስድስት ከሲቪሉ አምስት ከወታደሩ 11 ሆነዋል ላይ የሽግግር መንግስቱን ያቋቋሙት። ያኔ የአሜሪካ እጅ በደንብ እንደነበረበት ያስታውቃል።
ማዕቀቦች እኮ በብዛት ስታያቸው የኔን ሀሳብ አልደገፍክም፣ አላማዬን አልተቀበልክም፣ ከዛም በኋላ ደግሞ የፖሊሲ ጉዳዮች ይነሳሉ። ፊት ለፊቱ ላይ ያው ከሰላም ከሰብአዊ መብት ጋር የሚነሱ ጉዳዮች ይኑሩ እንጂ ማዕቀቦች ጀርባቸው ይታወቃል፣ ዓላማ ማስፈጸሚያ ናቸው። ምናልባት እኚህ መሪ እምቢስ ብለው ቢሆን ይሄ ማዕቀብ የመጣባቸው ይሄ ፊት ለፊት ከሚወሩት የሚዲያ ትንታኔዎች ውጪ ማለት ነው።
ግልጽ እኮ ነው እንደዚህ አይነት ነገር። ለምሳሌ አሁን እነ ጋዳፊን ነው፣ ሙአመር ጋዳፊን አንስተሻቸው ነበረ። 40 ዓመት እና ከዛም በላይ ነው አይደል ሊቢያን ያስተዳደሩት። በአፍሪካ ጉዳይ ደግሞ በእርግጠኛ እንደ ሀገር ችግር እንዳለባቸው የምንረዳው ነገር ቢኖርም በተለይም ከአፍሪካ ሕብረት አንጻር ግን ስታዩ የተባበሩት መንግስታት ድርጅትን ቻርተር እስከ መቅደድ የደረሱ ጠንካራ ወይንም ለምዕራባውያን እጅ አንሰጥም የሚሉ መሪ ነበሩ።
ጠንካራ አቋም ነበራቸው ይባላል።
ግን ምንድነው የሆኑት? 2011 ላይ የሆነ ሳሙኤል ልክ እንደ ውሻ ነው የገደሏቸው አይደል? ያ ታመነም አልታመነም ዩናይትድ ስቴትስ ጋር እነ ምዕራባውያኑ ጋር ጫና የፈጠረ የአፍሪካ መንግስት ችግር ነው። እነ ቶማስ ሳንካራን እነ የጋናውን ፕሬዚዳንት።
ግን ይሄን የተረዳ ነው እኮ አሁን እንደ ህዝብም በለው እንደ ሚዲያም በለው ልክ ራሳችን ላይ ሲደርስ ነው አሀ ለካ ይሄ ነበረ አላማቸው፣ ለካ ይሄ ነበረ ስንል ነው። እኔ አስታውሳለሁ ልክ ጋዳፊ ላይ ይሄ ጉዳይ ሲደርስ በእያንዳንዱ ሚዲያ እንዴት ብሎ ይነገር እንደነበረ፣ ምን አይነት ዶክመንተሪዎች ሲሰሩ እንደነበረ፣ የአልበሽርንም መጥቀስ እንችላለን። ግን ልክ ሴራቸው ሲታወቅ ነው አሀ ይሄ ነበረ ወደ ማለት የምንመጣው። ቀድመው መንቃት ቢቻል ግን ነገሮች ላይ ማስተካከል የሚቻል ይመስለኛል።
ለምንድን ነው ከ30 ዓመታት በኋላ ሱዳን እንደገና ይሄ የሚያስጠላ የ civil war የሚባል አይነት ነገር በወታደርና በሲቪል መራሽ ኃይል የእርስ በርስ ግጭት ውስጥ የገባችው? እንደ ውሻ እዚህ ባልፋሽካ እና በዛ ደግሞ እንደ ሻላቲን እና ሀላይብ የሚባሉ border ኦች አሏት ከግብፅ ጋር 1270 እና ከዛ ኪሎ ሜትር በላይ የሚጋሩት፣ እዛም እዚህም ይጣላሉ። አሁን ረገብ ያለ የሚመስል ነገር አለ። ግን ያንቺን ጥያቄ ለመመለስ ያህል 30 ዓመት ምንም ይሁን ምን በመኪና እየገጨሽ እየደበደብሽ የፈለገ ብታስተዳደሪው አንድን ሀገር 30 ዓመት የቆየበት አስተሳሰብ አለ። መመታት ከሆነ ልምድ ውስጥ በ30 ዓመታት ውስጥ መንግስት እንዴት አይመታም ብሎ ሊጠይቅ ሊችል ይሆናል። ምክንያቱም አሁን 30 ዓመት ማለት አንድ generation ነው አይደል? ያ generation የኖረበት ነው። መንግስት ማለት ቆራጭ ፈላጭ ወይም መንግስት ማለት ቆራጭ ፈላጭ የተሰጠውን ትርጓሜ ቅድም እንዳልነው ሆኖ ግን ሱዳናውያን ሰላም ነበሩ። ስለዚህ ያን ለ30 ዓመታት የቆየ አስተዳደር በአንድ ጊዜ በ3 ዓመት ሽግግር መንግስት፣ ለዛውም ወታደርን የሚያህል በጡንቻው ሊተማመን የሚችል ቡድን ከሲቪሉ ጋር ተቀላቅሎ የሚመራት ሀገር፣ እዚች ምስራቅ አፍሪካ ላይ የምትገኝ ሀገር የ30 ዓመት ትርክትም እንበለው መሰረት መሬት ላይ ያለ እውነት መናድ አይቻልም። ከባድም ይሁን መጥፎ ሰዎች፣ መጥፎም ይሁን ደህና ሰዎች አንዳንድ ጊዜ መጥፎ ነገር ሊያነሱ ይችላሉ። ኦማር ሀሰን አልበሽር አሁን ለእኛ በምንም መንገድ ጥሩ ጎረቤታችን ነበሩ ማለት እንችላለን። ድንበራችንን እንግዲህ ያው ብቅ ምናምን የሚሉ ነገሮች አሉ እንዳለ ሆኖ ግን የሱዳን ሕዝብ አሁንም እኛን የሚወደን፣ በአንዳንድ ተቃውሞዎች የኢትዮጵያን ሰንደቅ ዓላማ የምታዩ ኦማር ሀሰን አልበሽር በነበራቸው ግንኙነት ነው እኛ ጋር።
ህዝብ ለህዝብ ላይ ያን ያህል የተፈጠረ ችግር አልነበረም። ግን አንዳንድ ይነሱ የነበሩ ነገሮች ነበሩ። በተለይም ቀውሱ በጣም ተፋፍሞ ዜጎች ህይወታቸው መምራት ሲያቅታቸው ወደ ምንድን ነው የመጣው? ኢትዮጵያውያን ላይ ተጽዕኖ ነበረው። በትክክልም ያንን ተጽዕኖ መቋቋም አቅታቸው በየቀኑ ስድስት ሰባት ባስ ከሱዳን ወደ መተማ ድንበር ዜጎች ይገቡ ነበረ። ይሄ ነገር የመጣው ምንድን ነው? ቅድም እንደተባባል ነው ወደ እኔ ምላሽ ሲሄድ ረጅም ዓመት መተህ መተህ ያንን ነገር በአንዴ ለማጽዳት መሞከር፣ ያኔ የነበረው ነገር ሁሉ ስህተት ነበር ብሎ ማመን፣ ሁሉን ነገር በቃ አንዴ አጥፍተን ወደ አዲስ ነገር እንግባ የሚል አመለካከት ስላለ ነው ቀውሶች እየተባባሱ መጥተው መረጋጋቶች የሚሳናቸው። ከዛን ውጪ ረጅም ዓመታትን የገዛ መሪ ሲነሳ የሚመጡት መሪዎች በለው ታጣቂ ኃይሎች በለው የተለያዩ አካላትን interest ይዘው ነው የሚመጡት። ከአሜሪካ ጋር ስምምነት ያላቸው ኃይሎች ሊመጡ ይችላሉ። ከሩሲያና ከቻይና ጋር ስምምነት ያላቸው ኃይሎች ሊመጡ ይችላሉ። በዛ መሀል የሚነሱ ቀውሶች እነዛን ሀገራት እንዳይረጋጉ ያደርጋቸዋል። ግን በዋነኝነት ያለፈው ነገር totally ስህተት ነው ብሎ መነሳት የሚያመጣው ጦስ ይመስለኛል።
ይመስለኛል ሳይሆን ግልጽ ነው። የአፍሪካ ኢትዮጵያ ውስጥም እኮ ያለው ነገር ያ ነው። ለምሳሌ ደርግ በነበረበት ዘመን ጥሩ የሚሆን መጥፎ የሰራቸው ነገሮች አሉ። First ኢህአዴግ፣ የመጀመሪያ ኢህአዴግ ሲመጣ ያደረገውን ነገር ምንም በቃ ሰይጣን መንግስቱ ኃይለማርያም ማለት በቃ የምድራችን ልክ እንደነ ኢዲ አሚን ዳዳ አይነት አድርገን እንድንስለው ተማርን። That is fine በቃ ነው ደርግ ማለት ወይም መንግስቱ ኃይለማርያም ማለት personally እንደዛ ነው አለ።
ጥሩ ነገሮች አይነሱም ስላለፉ መሪዎች። ምናልባት ደርግም የኃይለ ስላሴን አስተዳደር እንደዛ አሳይቶ ይሆናል፣ እኔ እናንተ ስላልነበርን ማለት ነው። አሁን ባለው ነገር ግን ስታይ ሁሌ ያለፈውን ነገር እያማረርክ መሄድ።
አዎ፣ ግን normally ይሄ
ወደ ሱዳን ጉዳይ
አሁን ባለንበት ሁኔታ 27 years ምናምን ይባላል እንደዚህ አይነት ችግሮች ስላሉ ነው። የሱዳንን ጉዳይ ቅድም ጥሩ ነጥብ አንስተሻል። ለምንድን ነው እንደዚህ አይነት ቀውስ ውስጥ የገባችው የሚለው ነገር አሜሪካ መመላለስ አብዝታ ነበረ ወደ ምስራቅ አፍሪካ፣ አሁንም እየተመላለሰች ነው።
መመላለሷንም አታቁም።
እና ይሄ ጄፍሪ ዴቭ ፌልትማን የሚባሉ ሰው ሄደዋል። የቤት ስራቸውን ጨርሰው አልተሳካላቸውም ማለት አይቻልም። ከዚች አሁን ሰርተው ኢትዮጵያ ውስጥም ተመላልሰዋል። የምስራቅ አፍሪካ ተወካይ ናቸው። ስራቸውን ከጨረሱ በኋላ እሳቸው ከዚህ በኋላ ያለውን ስራ የማስፈጸም አቅም ላይኖራቸው ይችላል፣ ወይም በዛ ሴክተር ላይሆኑ ይችላል። ሌላ ተወካይ ያስፈልጋል ሆኗል። ከዚህ በፊት በትራምፕ ዘመን አሜሪካኖች either እነዚህ ሪፐብሊካንም አልሻቸው፣ ዴሞክራትም አልሻቸው፣ ምንም አልሻቸው በአገራቸው ጥቅም ሆድ ጉዳይ አይደራደሩም። አንድ ናቸው። ሴኔቱ ይስማማበታል። 100 ሴኔት አለ አይደለ?
የፓርቲዎች ጉዳይ ሳይሆን የሀገሪቷ ፖሊሲ፣ የሀገሪቷ የኢኮኖሚ structure አቋምና ፍላጎት ነው በቃ የሚወስነው። ፓርቲ ሄደ መጣ፣ መሪ ተቀያየረ አይደለም። አስታውሳለሁ ልክ ትራምፕ ከስልጣናቸው ተነስተው አሁን ያለው አስተዳዳሪ ሲመጣ ምን አይነት ስሜት እንደነበረ እኛ ሀገር ላይ። ከመሪዎች አይደለም ዋናው ነገር፣ ከሀገሪቱ አቋም አንጻር ነው እያንዳንዱ ነገር የሚቃኘው።
እሱን ነው የምልሽ። ስለዚህ አሁን ትራምፕ የነበራቸውን የጀመሩት ነገር አለ፣ ይሄ ማዕቀብ ማንሳት፣ በተለይም ከዚህ ከ98ቱ 90 ማለት ነው በእኛ፣ በዛኔ የነበረው ማዕቀብን እስከ ማንሳት፣ ይሄ ከሰብአዊ መብት ጋር የተያያዙ ነገሮችን በማንሳት እስራኤልን ማዕከል አድርገው ነበረ ትራምፕ። የመካከለኛው ምስራቅ የሰላም ስምምነት የሚል ነገር አምጥተው ነበረ ዶናልድ ትራምፕ እና 2020 ላይ ስልጣን ሊለቁ አካባቢ
ህዳሴ ግድብ ሊሰዋበት የነበረው ጉዳይ ማለት ነው።
ሊመቱ ይችላሉ እያሉ ሲያስፈራሩ
ሁሉንም ነገር ጥረዋል። ሳይሆን ስለቀረ ነው እንጂ ግብፅም የተገባላት ብዙ ቃሎች ነበሩ፣ ግን ሳይሆን ቀረ።
እና አሁን እስራኤልን center አድርገው ነበር። ይሄ መካከለኛው ምስራቅ እቅድ ማለት እስራኤልን ከሱዳን ጋር ወዳጅ አድርጓል። እስራኤል እንግዲህ በፍልስጤም ጉዳይ ያለውን ነገር አረብ ሀገራት ሱዳንን ጨምሮ አረብ ነኝ ነው የምትለው by the way።
እንዲያስማሙላት።
አዎ፣ እንትን ይሄ እንደ ሀገር እውቅና ላለመስጠት የሚደረገውን ጥረት ከመደገፍ፣ በእርግጥ እዚህ ላይ ብዙ ነገር ይነሳል። ግብፅ ስምምነቱን አፍርሳ ቀድማ ከእስራኤል ጋር ስምምነት የፈጠረች የመጀመሪያዋ አረብ ነኝ
ባይ አገር ናት።
እና ከዛ ተከትሎ እስራኤል እንደሚታወቀው የአሜሪካ ቁልፍ የምትባል አጋር ናት እና ከዚህ ጋር ተያይዞ የሚነሱ በጣም በርካታ ነገሮች አሉ። ከሱዳን ጋር ለምን ወዳጅ ሆነች የሚለውን ስታነሺ ከዶናልድ ትራምፕ አስተዳደር ጋር ተያይዞ የመጣ ነገር ነው። ብዙ የሚነሱ ነገሮች አሉ እና አሁን አሜሪካ በተፈጠረው የሲቪሊያኑና የወታደሩ የሱዳን ጭቅጭቅ አለ አይደለ? ያሁኑ በዚህ ላይ አግዛለሁ ወይም እሰጣለሁ ያለችውን የኢኮኖሚ ጉዳይ አቋርጣለሁ ብላለች አሜሪካ። ይሄን ያደረገችበት ምክንያት እንግዲህ ውላቸው ምንድን ነበረ? ከዚህ በፊት ምን አስበው ነበረ?
እንደግፋለን ያሉት።
አዎ፣ አሁን ያለው ሁኔታ ግን totally እንደሚታወቀው የአልቡርሃን ወይም ይሄ ወታደራዊ መራሹ ኃይል የአልቡርሃን ኃይል በእስራኤልና በግብፅ ይደገፋል የሚባል ሀሜት አለ። ጠቅላይ ሚኒስትር አብደላ ሀምዶክ የቀድሞ ማለት ነው። እሳቸው ደግሞ ከምዕራባውያን አስተሳሰብ ጋር ከትምህርታቸውም አንጻር ከተለያዩ ጉዳዮች ጋር ሲታይ ምዕራባውያን ይሄዳሉ፣ ወደ ዩናይትድ ስቴትስ አስተሳሰብ ይሄዳሉ እና እነዚህ ነገሮች ባሉበት ሁኔታ አሁን የኢኮኖሚ ሁኔታ ተመልሰሽ ወደ ነበረው ማዕቀብ ስትሄጅ የሚያሳዩሽ ነገሮች አሉና እዚህ ላይ ያለው ሁኔታ የታስታውሽ ከሆነ አላውቅም፣ የቀድሞ የውጭ ጉዳይ ሚኒስትር በትራምፕ ዘመን የነበሩት ማይክ ፖምፒዮ ወደ ሱዳን መጥተው ነበረ። ከዛም በኋላ ነገሮች እየተለወጡ መጡ፣
እየቀለሉ እየቀለሉ መጡ። ስምምነቶች አሉ።
ከዛ ባይደን ዶናልድ ትራምፕ ሲሸነፉ በምርጫው ባይደን መጡ። ባይደንም የተወሰኑ ነገሮች ማስቀጠል ጀመሩ። እንደውም ይሄ 330 ሚሊዮን ዶላር ገንዘብ ካሳ መክፈል ነበረባቸው ሱዳናውያን በታንዛኒያና ኬንያ ለተፈጸመው የአሸባሪዎች ጥቃት። ከሱ አንጻር የተያያዙ ብዙ ነገሮች ይነሳሉና አሁንስ ለምን እንደዚህ አይነት አዲስ አይነት ነገር ተፈጠረ የሚለው በጣም የራሱ ምላሽ የሚፈልግ ነው። ሰላም።
አዎ፣ እንደዛም ሆኖ ግን አሁንም በየቀኑ ዜጎች አደባባይ ይወጣሉ። አደባባይ ወጥተው ተቃውሟቸውን በሚያሰሙበት ጊዜ ብዙ ወጣቶች ይሞታሉ። ኢኮኖሚያም እየባሰበት ነው የመጣው። መጀመሪያ ላይ ቀውሱ ሲጀመር እንዳሉት የዳቦም ዋጋ የነዳጁም ዋጋ አልቀነሰም እስካሁን።
እሱ ነው አሁን ይሄ በተለይ አረብ ለሚባሉ ሀገራት፣ የአረብ mentality አለን ለሚሉ ሀገራት፣ ያው ሱዳን አስተሳሰብ እንደዚህ አይነት ሀገራት አሁን አሉ። ዳቦና ነዳጅ በተለይ ለአረብ ሀገራት በጣም ከፍተኛ የህዝብ ጫና የሚፈጠርባቸው ሴክተሮች እንትኖች ናቸው። ከኑሮች ጋር
ግን ለየትኛውም ሀገር ነው። እኛ ሀገር እንጀራ እዛ ሀገር ዳቦ ሆነ ብለህ ልታስበው ትችላለህ እንጂ የምግብና የነዳጅ ጉዳይ ህዝብን ከሚያስኮርፉ፣ ከሚያስቆጡ፣ ለውጥን እንዲሹ ከሚያደርጉ ምክንያቶች መካከል ይጠቀሳሉ። ቀለል አድርገን እንኳን ብናነሳው የነዳጅ ዋጋ እኛ ሀገር ሲጨምር የሚጨምሩትን ነገሮች ተመልከት። ሁሉም ነገር ነው በአንዴ፣ ነዳጅ የማይመለከተው ጉዳይ የለም። ያው ወደ ቁጣ እንቀይረውም እኛ በእርግጥ በንግግር ነው የምናልፈው፣ ግን ዞሮ ዞሮ በነዳጅም አነሱት በዳቦም ተነሳ፣ ምክንያቱ ያቺ ትሁን እንጂ ነገሮች ሱዳን ላይ አሁን ሙሉ ለሙሉ በሚባል ደረጃ ተቀይረው ነው ያሉት። ተረጋግቶ መኖር፣ እርስ በርስ መነጋገር ወደማይችሉበት ደረጃ ደርሰዋል። ምናልባት መጀመሪያ ላይ የሲቪል አስተዳደሩና ወታደራዊ አስተዳደሩ ተስማምተው ይመሩት ይሆን የሚል የተወሰነ ተስፋ ነበረ። ከዛ በኋላ ግን ይህ ተስፋ እየጨለመ እየጨለመ እንደሄደ ነው የሚሰማኝ።
እሱ ነው። አሁን ሱዳን ያለችበትን ሁኔታ እንዲሁ ስታዩ ብዙ ነገሮች አሉ። ቅድም እንዳልናቸው የ civil war የምትየው አይነት ነገር አለ። የጎሳ ጎሳዎች፣ የተለያዩ ጎሳዎች የተለያየ ጥያቄ ያነሳሉ። አልተወከልንም የሚል የፖለቲካ እንደምታ ያለው። ከዛ ውጭ ደግሞ ይህ ከፈረንጆቹ 89 በፊት የነበሩ አንድ መሪ ነበሩ። ከእሳቸው አስተሳሰብ ጋር የተገናኙ፣ እንደውም በህዳሴው ግድብ ላይ በጣም በተደጋጋሚ ሜሪየም አልሳዲቅ የምትባለው የውጭ ጉዳይ ሚኒስትር እሷ የነበረችበት ነገር አለ። ያ ማለት ወደ ድሮ አስተሳሰብ ይመልሳል ይባል ነበረ። ከዛ ውጭ ወታደሩ አለ፣ ከዛ ውጭ ሲቪሉ አለ። እነዚህ ሁሉ አንድ ላይ ሆኖ የተፈጠረ የፖለቲካ አለመረጋጋት ነው እና የመቆሙ ነገር አሁንም ጥያቄ ውስጥ ነው። ሱዳናውያን እንዳልሽው ከቀናት በፊትም ጎዳና ላይ ወጥተዋል ለተቃውሞ። ተቃውሟቸው በጣም በሚገርም ሁኔታ አሁንም ሲቪል የሚመራው መንግስት እንፈልጋለን ነው። እውነታቸውን እኮ ነው። ሁሌ እነሱ በወታደራዊ መፈንቅለ መንግስት ተፈንቅሎ ወታደር ነው የሚያስተዳድራቸው። 30 ዓመታት የኦመር ሐሰን አልበሽርን ስታይ ወታደራዊ መፈንቅለ መንግስት ፈጽሞ የመጣ ኃይል ነው። አልቡርሃን አሁን ያሉበትን ሁኔታ ማየት ትችያለሽ። ብዙ ነገሮች አሉ እና ብዙ ያልተመለሱ ሊመለሱ የማይችሉ አይነት ችግሮች አሉ። ምክንያቱም የችግሩ ስፋት ብዙ ስለሆነ፣ እንደ ህዝብም ችግር ስላለ፣ እንደ የፖለቲከኞቻቸውም ከሆዳቸው አንጻር የሚሰሩ አሉ። እነ ግብፅ የምትመራቸው አሉ። ለምሳሌ ጀነራል አልቡርሃንን ካየሽ ሱዳን ውስጥ ተቃውሞ ተቀስቅሶ ሱዳን ውስጥ መፈንቅለ መንግስት ሙከራ እየተደረገ በሀምዶክ ላይ እሳቸው የወታደራዊ ልምምድ ከግብጾች ጋር ያደርጉ ነበረ፣ ካቻቸው ከአልሲሲ ኃይል ጋር ሆነው።
ስምምነት ስላላቸው ነው ብለናል እኮ። ምክንያቱም የሆነ አጀንዳ ይዘው ይመጣሉ። ምናልባት እንደ የሀገራቸውን ጥቅም ለማስከበር ከሚል ጋር በራሳቸው እይታ ሊሆን ይችላል። እንደ ቀጠና ግን የእነሱ አካሄድ እኛን በደንብ ይጎዳናልም ይጠቅመናልም። የህዳሴ ግድብ ስምምነት ላይ የሚደረጉ እንቅስቃሴዎች ላይ ከድንበር ጋር ተያይዞ የተፈጠሩት ቀውሶች አሉ። እነዛ እንዲባባሱ፣ ሰላማዊ አማራጮችን መውሰድ እንዳይቻል ፍላጎታቸውን አይተናል። በየትኛውም መልኩ ቢሆን ኢትዮጵያ ላይ ተደጋጋሚ ትችቶችን ሲሰነዝሩ ነበረ። እንደዚህ አይነት ጥቃት አድርሳብናለች እያሉ ቅሬታ ሲያሰሙ ነበር። ውሸትም ሆነው ቢገኝም ይህ ነገሮች የመጡት ከኋላቸው የሚዘውራቸው አካል ስላለ ነው። ይህንን መንግስት በግልጽም አሳውቆታል በውጭ ጉዳይ ሚኒስቴር አማካኝነት።
ቤተሰቦቻችን፣ አህዱ ዳሰሳ ተጠናቋል። ቢኒያም ካሴና ሰላም ተሾመ ነበርን። መልካም ጊዜ ይሁንላችሁ።